ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
አንድ በጓደኛው ላይ የሚመቀኝ ሰው ነበር። ከዕለታት አንድ ቀን ፈጣሪ ይህን ምቀኛ ሰው እንዲህ አለው አሉ። አንተ የምትጠይቀኝን አንድ ነገር እሰጥሃለሁ። ለአንተ የሰጠሁህን አንድ ነገር ደግሞ ለጓደኛህ በእጥፍ አድርግለታለሁ። ምቀኛው ሰውም ለጓደኛዬ በእጥፍ ከሰጠህልኝማ የኔን አንድ ዓይን አጥፋው አለ። የእርሱ አንድ ዓይን ሲጠፋ የጓደኛው ሁለቱም ዓይኖች እንዲጠፉ ይላል ተረቱ። እንዲህም ያለ ምቀኝነት አለ ለማለት። አንዳንድ ሰዎች ምቀኛ ያሳጣን፣ ምቀኛ እንድንለወጥ እንድንሻሻል ያደርጋል ሲሉ፣ አንዳንዶች ደግሞ ምቀኛ ጎዳን፣ ኧረ እንደውም ስራ አላሰራ አለን ይላሉ። እንዲህ እንደ ድምፃዊው።
ስራዬ እንዳልሰራ ምቀኛ የበዛ፣ አለፈ ጊዜያቱ በዋዛ ፈዛዛ።
ለመሆኑ ሰው ከምቀኛው እንዴት መገላገል ይችላል ስል ምቀኛ አስቸገረን ለምትሉ አለ ቅሉ የሚሉ አሉ። ቅሉ የሰይጣን ቅል ሲባል ምቀኛን ያጠፋል ያሉኝ በመርካቶ ጣንተራ ከተባለው ስፍራ የሚገኙ የሰይጣን ቅል ሻጮች ቅሉን ከቤታችሁ ስቀሉ ባዮች እናቶች ናቸው። ከዕጣን ተራ ደርሼ ከቅሉ ሻጮች አንዲቷን እስኪ ስለ ቅሉና አሰቃቀሉ ይንገሩኝ አልኳቸው።
የሴጣን ቅል ለምቀኛ ቆንጆ ነው፣ መድኃኒት ነው። ያው መስቀል በር ላይ ይሰቀላል። ጥላው መድኃኒት ነው። በቃ ያባርራቸዋል፣ እንዳይጠጉ ይከላከልላቸዋል። በብዛት ይወስዳሉ። ጠፍቶልናል አምጡ ይላሉ። ያው ይወስዳሉ በየጊዜው።
የሰይጣን ቅል ምቀኛ በሰይጣን ይመሰላልና ሰይጣን የሚያጠፋ ቅል ለማለት ታስቦ ስሙ በገጠር እንደተሰጠው እናቶቹ ቅሉን ሻጮቹ ነግረውኛል። እኔ በውል የማውቀው ምቀኛ ባይኖርብኝም ቅሉን በደንብ ለማወቅ ከሌላኛዋ ሻጭ ስገዛቸው ስላጠቃቀሙ ያሉኝን ደግሞ ስሙ።
አዎ፣ አሁን እዚህ እንዳሰርከው እንደተቀመጠ እንደነበረ በቃ እዚህ ጋር ማሰር በደንብ አድርገህ አስረህ በምስማር መስቀል።
ከዛ ምቀኛ አይመጣም።
ምንም
መኝታ ቤት ላድርጋት ወይስ
በፈለግከው መንገድ።
የጣንተራ የሰይጣን ቅል ሻጮች እናቶች ምቀኛ በየቤቱ፣ በየመንደሩ፣ በየመንገዱ፣ በየመስሪያ ቤቱ አለ። በዚህ ምክንያት በ2 ብር ዋጋ የሚሸጠው የቅሉ ገበያ ጥሩ ሆኖልናል ብለዋል። ስለ ምቀኛ ሳስብ በቀደመ ልዩ ወሬ ምቀኛ ሰፈር ተብሎ ከሚጠራው አካባቢ ያገኘኋቸው እናት ትውስ አሉኝ። ምቀኛ አማሮኛል፣ እረ እንዲያውም እኔ ራሴ ምቀኛ ነኝ ነበር ያሉት።
በጣም የምቀኛ ሰፈር ነው ልንገርህ። አዎ፣ ምቀኛ ሁሉ ከኔ ጀምሮ ምቀኛ ነው ሁሉም። ዛሬ አንተ ብታገኝ አንተን ለመግደል ያስባል። አንተ የምትጠፋበትን መንገድ ይፈልጋል። የሰውን ውድቀት እንጂ የሰውን ከፍተኛነት አይወዱም። እውነቱን ልንገርህ፣ አንተ ድቅቅ ብለህ ስትኖር ደስ ይላቸዋል። በቃ እነሱን ራሳቸው አበላሿቸው። አሁን እቺ ጥሩ ሰው ነበረች። አሁን እኔ እንጃ ወደ እነሱ እየወሰዷት ነው። እንደውም አሁን ዛሬ እንጀራ ልንገርህ፣ አንድ 10 እንጀራ ብትሸጥ ዛሬ ይሄ እንጀራ በምን ምክንያት ተሸጠ ብለው አንተ የምትወርቅበትን። እኔ እንጀራ እሸጥ ነበረ ልንገርህ። ቁጭ ብላ አንዷ እዚህ ሰፈር ና እኛ ቤት ነው ብላ ይዛ ትሄድ ነበረ። ከዚህ ከኔ በራፍ ላይ እኔ ልጆችን እንጀራ ጋግሬ ነው ያሳደግኳቸው። በጣም የምቀኛ ሰፈር ነው።
አሁን የምትሰሙት ሰው ምቀኛ አለብኝ ብሎ ከዕጣን ተራ ቅሉን ገዝቶ ያገኘሁት ነው።
የሴጣን ቅል ነው። በጣም ሲያየው በቃ ይደነግጣል። ምቀኛ ማለት ነው እሱ። ስለዚህ ሲያየው ተንጠልጥሎ ሲያይ ይደነግጣል።
ምቀኛ ያውቀዋል ማለት ነው ይሄን ፍሬ።
አዎ ያውቀዋል።
ለመሆኑ ምቀኛ መከላከያ ነው ያሉት የሰይጣን ቅል አበቃቀሉ እንዴት ነው?
ወንዝ ውስጥ ነው የሚበቅለው። ወንዝ አካባቢ ነው።
ይኸውልህ ባህር አለ፣ እሱም ይበቅልበት አረጉ ይወጣል። አረጉ ይወጣና እስከ መጨረሻ ድረስ እቺ ዛፍ ዳር ይደርሳል። ከዛ በኋላ ነው ፍሬ የሚያፈራ።
አሁን የምትሰሟቸው እናት ምቀኝነት ጥሩ አይደለም በማለት ምክራቸውን ለግሰዋል።
ምቀኝነት ለማንም አይጠቅምም። ለማንም ደግ ስራ መስራት ብቻ ነው የሚጠቅመው። አያሻሽልም፣ ለውጥ አያመጣም። ተራ ምቀኝነት ለማንም አይበጅም። ምቀኝነት ደግሞ ቁልቁል እንጂ ከፍ አያደርግም።
እኔም ከምቀኝነት በሽታ ከሰይጣን ቅል ሸመታ መውደድ ያሸንፍ ፍቅር ይርታ እላለሁ።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።